መላው ዓለም በዛሬው ዕለት በደነገጠበትና አሳዛኝ በሆነው ዜና ሊታመን በማይችል መልኩ እንደሚታወቀው የሊቨርፑል አጥቂ ዲዬጎ ዦታ በመኪና አደጋ ምክንያት ሕይወቱ በአሳዛኝ ሁኔታ ልታልፍ ችላለች። ዦታም ብቻ ሳይሆን ደግሞ ወንድሙም አንድ ነው ሕይወቱ ሊያልፍ የቻለው። ወንድሙም ደግሞ እግር ኳስ ተጫዋች ነው። ይህ የሚያሳዝን አደጋ የተፈጠረው በስፔን በምዕራብ በኩል በምትገኘው ዛሞራ በተባለች ከስፔን ከከተማ ውጪ በሆነች ክፍለ ሀገርም ላይ ነው ይህ አሳዛኝ ክስተት ሊከሰት የቻለው። ዦታ የመኪናው ጎማ ፈንድቶበትም ነው በአሳዛኝ መልኩ ህይወት ማጣቱ ሊደርስበት የቻለው። መኪናው ተቀጣጥሎም የለም ማለት ይቻላል አመድ ሆኖ ነው ልንመለከተው የቻለው። ለማስታወስ ደግሞ ዲዬጎ ዦታ ያገባው ወይም ትዳር የመሰረተው ከሳምንት በፊት በ June 22 ላይ ነው የነበረውን። በጣም በሚያሳዝን ሁኔታ ግን ህይወቱ ልታልፍ ችላለች ማለት ነው። በጣም በእውነቱ ለመስማት ውርር የሚያደርግ ስሜት ያለውና በጣም በእጅጉኑ የሚያሳዝን ዜና ነው። የዦታን ነፍስ ይማር ነው እኛም ልንል የምንችለው። ህይወት እንግዲህ አንዳንዴ እንደዚህ ናት። ያልተጠበቀ ነገር ሲመጣብን እንመለከታለን። ለቤተሰቦቹ ደግሞ ዜናው ምን ያህል እንደሚከብድ መቼስ ለመገመትም የሚከብድ አይነት አይደለም። ለቤተሰቦቹ ፈጣሪ ያጽናናቸው ነው የሚባለው። ዲዬጎ ዦታ ሊቨርፑልን በ2020 ከወልቭስ በ41 ሚሊዮን ፓውንድ መቀላቀሉ ይታወሳል። ለቀያዮቹ በ182 ጨዋታዎችም 65 ግቦችን ማስቆጠር ችሏል። በተጠናቀቀው የውድድር ዓመት ደግሞ የፕሪምየር ሊጉን ዋንጫ ማሳካቱ ይታወቃል። እንዲሁም በሀገሩም ከፖርቹጋል ጋር የኔሽንስ ሊግ ዋንጫ መጎናጸፉ ይታወቃል። ወደ ሊቨርፑል ቤት ተመልሰን ደግሞ በዋንጫው ረገድ ኤፍኤ ካፕ፣ ሊግ ካፕ እና ኮሚኒቲ ሺልድም ግን ያሳካ ተጫዋች አድርጓል። በነገራችን ላይ ፖርቹጋላዊ ተጫዋች ጋብቻውን ከሳምንታት በፊት ቢፈጽምም ከሚስቱ ካርዶሶ ጋር ግን ቀድሞውኑ ሶስት ልጆችን ማፍራት ችለዋል። በዲዬጎ ዦታ ህልፈተ ህይወት ግን ሊቨርፑሎች ሀዘናቸውንም የገለጹ ሲሆን የክለባቸው ባንዲራም ዝቅ ተደርጎ እየተውለበለበ ይገኛል። በጣም በርካቶች በዲዬጎ ዦታ ህልፈተ ህይወትም ሀዘናቸውንና ሀዘናቸውን ለቤተሰቦቻቸውንም መጽናናትን እየተመኙላቸው ነው የሚገኙት። የዩናይትድ ኪንግደም ጠቅላይ ሚኒስትር የሆኑት ሰር ኬር ስታርመርም ዲዬጎ ጆታን በዛሬው ዕለት አስበውት ተገኝተዋል። ዲዬጎ ጆታ በሙያው የመጨረሻ ግቡ በነገራችን ላይ በመርሲሳይድ ደርቢ ኤቨርተን ላይ በግሩም ሁኔታ ያስቆጠራት ግብም ሆና ተገኝታለች ማለት ነው። ዛሬ ያው በዲዬጎ ዦታ ሀዘን ምክንያት ሌሎች መረጃዎችም ብዙ የሉም፣ ግን ያው ያሉትንም ቢሆን እንመልከትና ወደ ሌላ ጉዳይ እንለፍ። የእግር ኳስ ሙያው አሁንም ያላበቃው የ39 ዓመቱ የቀድሞ የአትሌቲኮ ማድሪድ፣ ማንቸስተር ዩናይትድ እንዲሁም የቼልሲ አጥቂ የነበረው ራዳሜል ፋልካኦ አሁን ላይ ጊዜውን በሀገሩ ኮሎምቢያ ሊግ በሚሎናሪዮስ እያሳለፈ ቢገኝም አሁን ግን ከዚህ ክለብ በመልቀቅ ነፃ ወኪል ሆኖ ተገኝቷል። ራዳሜል ፋልካኦ በክለቡ ደጋፊዎች በጣም የሚወደድም ተጫዋች ሆኖ ነው የነበረው። ክለቡን እንግዲህ አሁን አመስግኖ ተሸኝቷል። የኮሎምቢያ የምንጊዜም ከፍተኛ ግብ አስቆጣሪ የሆነው ፋልካኦ በሚሎናሪዮስ ቆይታው ደግሞ በ28 ጨዋታዎች 11 የግብ ተሳትፎችን ማድረግ ችሏል። አሁን የፋልካኦ ሙያ ይቀጥላል ወይስ ጫማ ይሰቅላል የሚለው ግልጽ ጉዳይ አይደለም። የጋብሪኤል ማርቲኔሊን መዳከም ተከትሎ በክንፍ ቦታ ላይ አዲስ ተጫዋች ወደ ኤምሬትስ ለማስኮብለል እየተመለከቱ የሚገኙት አርሰናሎች ስማቸው ከተለያዩ ተጫዋቾች ጋር እየተያዘ እንደሚገኝ የሚታወቅ ጉዳይ ነው። ሮድሪጎ፣ ኤቤሬ ኢዜ፣ ኖኒ ማዱዌኬ ስማቸው ከተያዙ ተጫዋቾች መካከልም እንደሆኑ ግልጽ ነው። አሁን ታዲያ በመድፈኞቹና በሮድሪጎ መካከል አዲስ ዜና ተሰምቷል። አርሰናሎች የሪያል ማድሪዱን ተጫዋች ሮድሪጎን ለማስፈረም በቅርብ ሳምንታቶች ከብራዚላዊ ተጫዋች ተወካዮች ጋር የመነሻ ንግግር ማድረጋቸውን ታማኙ ዘ አትሌቲክ በዘገባው ላይ አስፍሯል። ይህም ብቻ ሳይሆን አሁን ላይ ሪያል ማድሪድና ሻቢ አሎንሶ ሮድሪጎን ለመሸጥ ክፍት ናቸው ተብሏል። ተስማሚ ጥያቄ ከቀረበላቸው ማድሪዶች በሮድሪጎ መንገድ ላይ እንደማይቆሙ ነው የተገለጸው። የ24 ዓመት ተጫዋች ያው በሎስ ብላንኮሶች ቤት እቅድ ውስጥ እንደሌለ በክለብ ዓለም ዋንጫው ላይ በተደጋጋሚ እየተመለከተ ነው የምንገኘው። ከመጀመሪያው የምድብ ጨዋታ በስተቀር ተቀያሪ ወንበር ላይ እየተቀመጠ ነው የሚገኘው። ባለፉት ሶስት ጨዋታዎች 23 ደቂቃዎችን ብቻ ነው ሊጫወትም የቻለው። ይህ ደግሞ በሳንቲያጎ በርናቤው እጣ ፋንታ እንደሌለው የሚያሳብቅ ነው የሚለው። በዘንድሮ የክለብ ዓለም ዋንጫ የመጀመሪያ ጨዋታ ላይ ሲሰለፍ ራሱ ከ53 ቀናት በኋላ ነው የነበረው። ለማድሪድ ችሎ ሊጫወት ችሎ የነበረው ማለት ነው። በዚያ ጨዋታ ግን አንድ assist ም አድርጎ እንደነበር ይታወሳል። ቢሆንም ግን ቦታውን አጥቶ ነው ከዛ በኋላም የተገኘው። የተጫዋቹ አባትም ቅሬታቸውን አሁን ላይ እየገለጹ ይገኛሉ። ይህ ደግሞ አርሰናሎች ከተጠቀሙበት እድሎችን የሚያመቻችላቸው ነው የሚሆነው። ሮድሪጎ በማድሪድ ቤት በቀኝ ቦታ ላይ ተሰልፎ ያለ ቦታው ቢጫወትም ትክክለኛ ተፈጥሯዊ ቦታው ግን በግራ በኩል መሆኑ አርሰናሎችን የሚረዳቸውም ነው የሚሆነው። ቶትናም ሆትስፐሮች አሁን ላይ አይናቸውን የዌስትሃም ዩናይትድ ተጫዋች ሙሐመድ ኩዱስ ላይ መጣላቸው ይታወቃል። ስፐርሶች አሁን ደግሞ ኩዱስን ለማስኮብለል ለዌስትሃሞች የ50 ሚሊዮን ፓውንድ ጥያቄ አቅርበዋል። ሆኖም ግን ይህ የስፐርሶች ጥያቄ በመዶሻዎቹ ውድቅ እንደተደረገ ቶክ ስፖርት ይዞት የወጣው መረጃ ያመላክታል። ጋናዊ ተጫዋች ኩዱስ በቼልሲዎችም ግን እንደሚፈለግ ይታወቃል። ቼልሲዎች ግን ዣው ፔድሮን ካስፈረሙ በኋላና ጄሚ ባይኖ ጌቴንስንም ዝውውሩን ካረጋገጡ በኋላ በኩዱስ ዝውውር ላይ ላይገፉ ይችሉ ይሆናል። ስፐርሶች ግን ያቀረቡት ጥያቄ አሁን ውድቅ ተደርጎባቸው ተገኝቷል። የክንፉ አጥቂ በዌስትሃም ዩናይትድ ቤት እንደሚታወቀው የ85 ሚሊዮን ፓውንድ የውል ማፍረሻ አለው። ሆኖም ግን ይህ የኩዱስ ውል ማፍረሻ ተግባራዊ የሚሆነው በዚህ July ወር እስከ July 10 ድረስ ብቻም ነው። ከዛ በኋላ አይቀጥልም ማለት ነው። ለዛም ስፐርሶች ኩዱስን ከ85 ሚሊዮን ፓውንድ በታች ባለው ዋጋ ለማስፈረም ተስፋ ያደረጉ ቡድን ናቸው። መሐመድ ኩዱስን ስናነሳ ግን አምና አስደናቂ ብቃትን ቢያስመለክትም በተጠናቀቀው ውድድር ዓመት ግን ያንን መድገም የቻለ ተጫዋች ሆኖ አልተገኘም። በሁሉም ውድድሮች በተጠናቀቀው ውድድር ዓመት አምስት ግቦችን ብቻ ነው ሊያስቆጥር የቻለው። በ assist ኡም ደግሞ አራት ለግብ የሚሆኑ ኳሶችን ነው አመቻችቶ ሊያቀብል የቻለው። ቢሆንም ግን በስፐርሶች ከፍተኛ ግምት የተሰጠው ተጫዋች ነው። ያው ስፐርስ ቤት ከደረሰ ለቶማስ ፍራንክ ቡድን የተለያዩ ጥቅሞችን ይዞ እንደሚመጣ ሊገመት ይችላል። ያለው pace፣ dribbling፣ እድል ፈጣሪነቱ ለስፐርሶች ከአጥቂ ጀርባ አሊያም በክንፍ በኩል dynamic የሆነ አማራጮችን የሚያቀርብላቸው ይሆናል። የኢንተር ሚላኑ የቀኝ መስመር ተመላላሽ ተከላካይ ተጫዋች ዴንዘል ዶምፍሪስ በውሉ ላይ ያለው የውል ማፍረሻ 25 ሚሊዮን ዩሮ ብቻ እንደሆነ እውቁ ጋዜጠኛ ፋብሪዚዮ ሮማኖ ዘግቧል። ነገር ግን ተያይዞ እንደተገለጸው ይህ የ25 ሚሊዮን ዩሮ የውል ማፍረሻ ተግባራዊ የሚሆነው እስከ July ወር አጋማሽ ወይም እስከ July 15 ድረስ ብቻ ነው። ይህ ርካሽ የሆነ የውል ማፍረሻ ለክለቦችም አመቺ ነው የምንላቸው። የካታላኑ ክለብ ባርሴሎና ደግሞ የተጫዋቹ ፈላጊ ክለብ ናቸው። በተለይ ለባርሳዎች ካሉበት የ financial ችግር አንጻር የዋጋ ሊረዳቸውም የሚችል አይነት ነው። ዱምፍሪስንና ባርሳን ስናነሳ ግን በዘንድሮ ቻምፒየንስ ሊግ ባርሳዎች በኢንተር ሚላን ተረተው ከውድድሩ ሲሰናበቱ ባርሳን ለመጣል ወሳኙን ሚና ከተጫወቱ ተጫዋቾች መካከል አንዱ ዱምፍሪስ አንዱ ሆኖ ነው የሚጠቀሰው። ሁለት ግቦችን በመጀመሪያው ዙር አስቆጥሮባቸዋል። በመልስ ጨዋታ ደግሞ ለአቸርቢ ወሳኝ ግብ assist ያደርገው ዱምፍሪስ እንደነበር የሚዘነጋ አይደለም። ባርሶች ምንም እንኳን እስካሁን ያቀረቡት ጥያቄ ባይኖርም ዱምፍሪስ ግን አሁን ላይ ወኪሉንም የቀየረ ተጫዋች ነው። ታዋቂው ወኪል ሆርጌ ሜንዴስ አዲሱ የዱምፍሪስ ወኪል ሆኖ ተገኝቷል። ከዚህ ቀደም ኔዘርላንዳዊ ተጫዋች በራፋኤላ ፒሜንታ ሲወከል ነው የነበረው። የኢንተሩ wing back እንግዲህ በቀጣይ እጣ ፋንታው ምን ይሆናል የሚለው በቀጣዮቹ ጊዜያት የሚታይ ጉዳይ ነው የሚለው። የመጨረሻ ላርግና አድማጮች፣ በቡጢ ፍልሚያ ወይም በ boxing ዜና የቀድሞ የ world heavyweight champion ታይሰን ፉሪ ከዚህ ቀደም በ2025 መጀመሪያ ላይ በ36 ዓመቱ ጡረታ መውጣቱ ይታወቃል። ፉሪ አሁን ላይ ግን ከጡረታው ዳግም እንደሚመለስ እየተገለጸ ይገኛል። ታይሰን ፉሪ ከቦክስ ራሱን አግልሎ በድጋሚ ሲመለስ አሁን ለሁለተኛ ጊዜውም ነው ሊሆንበት የሚችለው። ከዚህ ቀደም አሳውቆ ዳግም የተመለሰበት አጋጣሚ የቅርብ ጊዜያቶች ትውስታዎች ናቸው። በ2022 ዲሊያን ዋይትን ከረታው በኋላ አሳውቆ ከ6 ወራት በኋላ ብቻ ግን ተመልሶ የነበረበት አጋጣሚ ነበር። አሁንም እንግዲህ በድጋሚ እንደሚመለስ እየተገለጸ ይገኛል። የፉሪ የመጨረሻ ፍልሚያ ግን በሙያው በ December ወር ላይ ከኦሌክሳንደር ኡሲክ ጋር በድጋሚ ያደረገው ፍልሚያና የተረታበት ፍልሚያ እንደነበር ይታወሳል። አሁን ፉሪ የሚመለሰው በ2026 እንደሆነ ነው እየተገለጸ የሚገኘው። ይህም ፍልሚያዎችን በማዘጋጀት የሚታወቀው የሳውዲው ስፖርት promoter ተርኪ አልሻይክ ነው ያሳወቁት ወይም ያሳወቀው በሳውዲ ቦክስ እንዲያንሰራራ ምክንያት ዋነኛው ሰው ናቸው ወይም ነው ብለን ነው የምናስቀምጠው። እንደገለጸውም ከሆነ The Gypsy King ይመለሳል፣ በቀጣይ ዓመት እንደሚመለስ ቃሉ አለኝ። የምናድነው ጥንቸል አለ ብሏል። የምናድነው ጥንቸል አለ ያለው ደግሞ ኦሌክሳንደር ኡሲክን ነው። ታይሰን ፉሪ ከዚህ ቀደም ለኡሲክ ጥንቸል የሚል ቅጽል ስም አውጥቶለትም ስለነበር ነው። ኡሲክ ግን ሁለቴ ፉሪን እንደረታው ይታወሳል። እንግዲህ በቀጣይ ዓመት ታይሰን ፉሪን ከተመለከትን አብረን የምንመለከት ይሆናል። ብሪቲሻዊ ተፋላሚ ፉሪ ግን በሙያው 34 ድሎችን በመጎናጸፍ ሪከርድ የጻፈ ሲሆን ሁለት ሽንፈቶችን ብቻ አስተናግዶም ነው አስተናግዶ ሁለት ደግሞ በአንድ ደግሞ በእኩል ውጤት የተለያየ ቦክሰኛ ነው። ሁለቱን ደግሞ የተሸነፈው በዩክሬናዊ ተፋላሚ ኡሲክ እንደሆነ የሚታወቅ ጉዳይ ነው። በአጠቃላይ ግን ፉሪ ጣፋጭ ጊዜን በሙያው ያሳለፈ ሲሆን በሙያው WBA፣ IBF፣ WBO፣ IBO እና The Ring heavyweight ክብሮችን ያሳካ ተፋላሚ ነው።